ለዚሁ ፎቅ የመጣ ነው። ለዚህ መስሪያ ነው።
አሁን ይሄኛው የስረኛው basement ነው። አሁን የቆማችሁበት ገና ground floor ላይ ነው ያላችሁት። የስረኛው basement አለው ማለት ነው።
እናንተ ማየታችን ወላሂ ክብር ነው። ለችግራችን ደግሞ ሁሌ እንመጣለን። ካሁን በኋላ ኢንሻአላህ።
ጀዛሁላሁ ኸይር ወንድማችን አላህ በሰጠው አላህ ይጨምርለት።
ይሄ መስጂድ ground ኡ ነው። በዚህም በኩል ቀጥታ ያለምንም ደረጃ ይገባል። በዛም በኩል ቀጥታ ያለምንም ደረጃ ይገባል። ስለዚህ በሁለት በኩል ያለ ደረጃ ይገባል ማለት ነው።
መስጊዱ በጣም በፍጥነት ነው የዚህ ደረጃ ያደረሰው። እኛ በዚህ አልጠበቅንም። ምናልባት የአካባቢውም ሕዝብ ሁሉም ሊተባበረውና ቶሎ ማለቅ ያለበት።
ሶስት phase ኦች ነበሩ። አንደኛ ጀማውን የመሰብሰብ ሂደት ነበረ። ሁለተኛ መስጂዱ እንደ አካባቢው ስፋትና አንጻር የቦታም ችግር ነበረበት።
በቀጣዩ ግን ተገቢውን ግልጋሎት ህዝበ ሙስሊሙ እንዲያገኝ መሬቱም የሚገባውን ልማት እንዲለማበት የሁላችንም ጥረት ያስፈልጋል።
ጥሩ ጥሩ ቦታዎች ተቀብለን ለመስጊድ እና ለአውቃፍ ለመስራት አዘጋጅተናል። ስለዚህ የሀገራችን ባለሀብቶች፣ የከተማችን ባለሀብቶች፣ የከተማችን ነጋዴዎች አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ጥሬውን ያቀርባል። ሁላችሁም ለእያንዳንዳችሁም ወይም ደግሞ በግሩፕም ሆናችሁ መስጊድን የአላህ ቤትን እንድትገነቡልን አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ጥሬውን ያቀርባል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። የአዲስ አበባ መጅሊስ የስራ አስፈጻሚ አባላት በከተማዋ በሶስት ክፍለ ከተሞች በግንባታ ላይ የሚገኙ መስጂድና መድረሳዎችን ጎበኙ። አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንቱና ስራ አስፈጻሚ አባላት የተካተቱበት የልዑካን ቡድን መስከረም 14 2017 ዓ.ም በአዲስ አበባ ከተማም በሶስት ክፍለ ከተሞች በግንባታ ላይ የሚገኙ መስጂድና መድረሳዎችን ጎብኝተዋል። የጉብኝቱ ዓላማም የፕሮጀክቶቹን ሂደት በቅርበት ለመከታተል እንዲሁም ስራዎችን ለማጠናከር ብሎም ያሉባቸውን ክፍተቶች ተመልክቶ መፍትሄ ለማበጀት እንደሆነም ተገልጿል። ጉብኝቱ ከጠዋት እስከ ማታ ጀምሮ የተካሄደ ሲሆን በኮልፌ ቀራኒዮ ክፍለ ከተማም በግንባታ ላይ የሚገኘው ኢማሙ ሻፊዒ መስጂድ፣ አሊ መስጂድ፣ አቡዘር መስጂድና መድረሳ ተጎብኝተዋል። በመቀጠልም በልደታ ክፍለ ከተማ በግንባታ ላይ የሚገኘው ኡስማን ኢብኑ አፋን መስጂድና ነጃሺ መስጂድን የጎበኙ ሲሆን በመጨረሻም በቦሌ ክፍለ ከተማ ቡልቡላ የሚገኘው አንሷር መስጂድን ተጎብኝቷል። በግንባታ ላይ የሚገኙ መስጂዶች እስካሁን የነበረው ሂደት እንዲሁም ወደፊት ስለሚያስፈልጋቸው እንዲሁም እቅዳቸውን ጨምሮ ለጎብኚዎቹ አብራርተዋል።
እና ያው ግንባታውን በተመለከተ ያው ታች basement አለ ወይም -1 ground floor አለው፣ first floor አለው። አሁን የ first floor ን ነው ረግጠን ያለ ነው እዚህ ጋር። ቀጥሎ second floor አለ፣ third floor አለ እና terrace አለው። እና የፕሮጀክቱ መስጂድ አለው፣ መስገጃ ቦታ ይሄ መሀል ላይ የምታዩት ይሄ መስገጃ ነው። ሁለቱ ዳር ላይ ግራና ቀኝ ላይ የሴቶች መደረሳ በዛ side አለ። በዚህ በኩል ground ኡ ላይ ለመስጂዱ ገቢ ማስገኛ እንትን ቦታዎች አሉ፣ ሱቆችና የተለያዩ ገቢ ማስገኛዎች። ቀጥሎ ያለው ላይ ጀምሮ የወንዶች መድረሳ ነው የሚሆነው።
ምዕራብ ሂጅራ የወጣው ከዚህ ነው። በዚህ በስተ ምስራቅ ደግሞ የነ አብዱራሂም መስጂድ አይሻ ከዚህ ነው የወጣው። የሌላ የክፍለ ሀገሩን ሳንቆጥር ማለት ነው። የራሱን ሌላውን ይመግባል፣ ሌላውን ያሳድጋል። ለራሱ ግን አሁን በዚህ ሁኔታ ነው ያለው።
እንግዲህ አላህ ሱብሓነሁ ወተዓላ የዚህ ቦታ ታሪክ ስታነሱ በእውነቱ የዚህ ቦታ ትልቅ ታሪክ አለው። ቅድም ወንድም ሙሐመድ አሊ አህመድ አሊ እንዳነሳው እኔም እዚህ ቅርብ ነው፣ እዚህ ታሪክ ቤቴም እዚህ ቅርብ ነው። በተወሰነ መልኩ እዚህ ቦታ ላይ መስጂድ አልኢማም ሻፊዒ የሚል የለጅነት አልአሚር ሱልጣን ብኑ አብዱልዓዚዝ የነበረች ጊዜ አላህ የርሐማቸው ሼክ ኢብራሂም አልሐብር ናቸው። ያንን ቅድም 100,000 ሰጥተውን መስጊድ፣ ትንሽ መስጊድ እዚህ ላይ አቋቁመን ተሰርቶ፣ እዚህ አካባቢ ተሰርቶ መስጂዱን ምን ብለን እንጥራ ስንል ሼክ ኢብራሂም አልሐብር ጀዛሁላሁ ኸይር፣ አላህ እንግዲህ ቀብራቸው روضة من رياض الجنة አላህ ያርጋቸው። በጣም ትልቅ በአገራችን ላይ ትልቅ ታሪክ ያላቸው፣ ትልቅ ስራ የሰሩ፣ ለአሁን ለዛሬ አሁን ላለው ለሙስሊሙ ንቃት ብዙ አስተዋጽኦ ያላቸው ናቸው። መስጂድ አልኢማም ሻፊዒ፣ ኢማም ሻፊዒ መስጊድ ብላችሁ ጥሩ ብለውን ስሙም አውጥተንለት ትንሽ መስጊድ ነው እዚች ሰራን። በዛች መስጊድ ብዙ ጊዜ ስንት ዓመት እንደሆነ ትዝ አይለኝም፣ ሲሰግዱ ቆይቶ ነበር። ያስፈልጋችሁ ነገር፣ ከኛ የሚፈለገው ነገር፣ የሚጠበቅ ነገር ከእናንተ ጎን ለመቆም ነው። ዛሬ ዚያራ የመጣ ነው። እስቲ በምን ላይ አያችሁ አላችሁ? የት ደረጃ ደርሳችኋል? ምንን እንረዳቸዋለን? ምንስ ይጠይቁናል? ምን ለመርዳት እንችላለን? ምን ይፈልጋሉ? ይህንን በጎናችሁ ለመቆም ለማሳየት እኛ በጎናችሁ ነን፣ አብሽሩ፣ በርቱ፣ ተበራቱ ለማለት እና ዚያራ የመጣ ነው። ለዚህ ነው እንግዲህ ይሄ መስጊድ አልቆ ተደስተን ለመክፈቻ የምንመጣ አላህ ያርገን።
የአሊ መስጂድና መድረሳ አጠቃላይ ካለው ይዞታ 2300 ካሬ ሜትር አካባቢ ነው። ከዚህ ውስጥ ግንባታው ያረፈው 1300 ካሬ ነው። ይሄም ወደ ቅብላ በኩል ያለው 32 ሜትር ሲሆን ወደ ሰፍ ያለው ደግሞ 44 41.2 ሜትር ነው። አጠቃላይ ግንባታው የሚያርፈው 1312 ካሬ ሜትር ይሆናል። ይሄ መስጂድ መጀመሪያ ቅድም እንደተገለጸው የተያዘው በግዢ ነው። ሲገዛ ደግሞ ቁርጥራጭ መሬቶች ተለቃቅሞ ነው የተገዙት። ይህም ደግሞ ለግንባታው interior design እና ውጫዊ ገጽታ ማራኪ አልነበረም። እዚህ ጋር የምታዩት ተጨማሪ ግንባታ ውስጥ ከገባም በኋላ ወደ 80 ካሬ ሜትር አካባቢ 24ቱን ካሬ በ500 ሺህ ብር እንዲሁም ደግሞ ቀሪውን ወቅፍ ተደርጎልን የማስፋፊያ ስራ ተሰርቶ አሁን በይዞታ ወደ 2350 ካሬ፣ በካርታ ደግሞ 2188 ካሬ ነው ያለን ካርታ ላይ።
የአሊ መስጂድና የአዲስ አበባ መጅሊስ ሪፎርም ተመሳሳይ ነው። በቅርበት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤቶች ስለ አሊ መስጂድ የማያውቁት ጉዳይ የለም። ያም ሆኖ ግን በብዙ ትግሎችና በብዙ ልፋቶች አልሐምዱሊላህ እዚህ ደረጃ ደርሷል። ቅድም ወንድሜ እንዳነሳው ሶስት phase ኦች ነበሩ። አንደኛ ጀማውን የመሰብሰብ ሂደት ነበረ። ሁለተኛ መስጂዱ እንደ አካባቢው ስፋትና አንጻር የቦታም ችግር ነበረበት። ያንን ችግር ተቀርፏል። ሁለተኛ የውሃ ቁፋሩም የተወሰነውን part ውሃው ወጥቶ ባለበት ሂደት ነው ያለው። እንዲሁም የግንባታው ሂደት ነበረ። እነዚህን ነገሮች በተሰማጠረ መልኩ እያስኬድነው እንገኛለን በአላህ ፍቃድ ማለት ነው። ሌሎች እንደኛ እንደ አሊ መስጂድ አስተዳደርና እንደ ሌሎች አካባቢ ጀማዎች ይህ በቂ አይደለም። አካባቢውና ቦታው አቀማመጡ ምቹ ስለሆነ መስጂዱ በዚህ ብቻ የተገደበ አይደለም። እኛ አላህ ካለ አላማችንና ግባችን ይህንን አሊ መስጂድ እስከ ዩኒቨርሲቲ ድረስ ማድረስ ነው።
ምስራቅ ሙስዓብ ከ300 እስከ 500 ሜትር ነው ያለው radius ሁሉም እዛም ቅድም እንዳየነው ማለት ነው። እዚህ ጋር ሙስዓብ በስተ ምስራቅ አለ፣ 500 ሜትር ቢሆን ነው። በስተ ደቡብ አሁን ቅድም በስተ ሰሜን ያለው አይሻ መስጂድ አለ። በስተ ምዕራብ ደግሞ ፉርቃን አለ። በስተ ምስራቅ ደግሞ ሰላም አለ። በዚህ ደግሞ በምዕራብ ምስራቅ ደግሞ ምዕራብ ሰሜን ደግሞ አጃኢባ መስጂድ አለ። ምንድነው ማስተላለፍ የፈለግኩኝ፣ ቅድም ሼህ ሱልጣንም ጠቅሰው ነበር። ኮልፌ ቀራኒዮ 80 በላይ percent ሙስሊም area ነው ተብሏል። እነኛ አሁን የጠራሁላችሁ መስጂዶችና ሌሎቹም በህዝብ የተዋጣ ገንዘብ፣ በህዝብ የተገዛ መሬት፣ ወቅፍ የተሰጠ መሬት ነው። ከመንግስት ምንም ያገኘነው ወይም የተቀበልነው ነገር የለም። ይሄንኑ ደግሞ ለመስራት ቢሮክራሲዎች በየቢሮዎች በጣም ኃይለኛ ናቸው። ስለዚህ በቢሮክራሲ ማሻሻልም መሬትም በመስጠትም መንግስት እንዲተባበረን ነው። እዚህ አሊ መስጂድ ቢሰራ፣ እዛ አይሻ ሰለፊያ ወይ ኢማም ሻፊ ቢሰራ አይበቃም። አጃኢባ ቢሰራ፣ ፉርቃን ቢሰራ።
እየተደረገ ባለው የፕሮጀክቶቹ ግንባታ መደሰታቸውን የከፍተኛ ምክር ቤቱ ፕሬዝዳንት ሼህ ሱልጣን አማን ኤባ የገለጹ ሲሆን፣ በጉብኝቱም የተመለከቱት ስራ ውጤት እጅግ አበረታች፣ ለሌሎች አርአያ የሚሆን አስደሳች እንደሆነም ለፕሮጀክቶቹ አመራሮች ተናግረዋል።
እንዲህ ያሉ ትግሎች፣ እንዲህ ያለ ሂማና አሊያ የሆነ እንዲህ ያሉ ስራዎች ሲያዩ ምናክል ልብ ደስ ይለዋል። የዲናችን ለወደፊቱ ዲናችን ከፍተኛ ያለ ተስፋ ይጭራል በልብ። ህዝባችን በዚህ መልኩ በራስ በመተማመን በራስ ጥረት ከተነሳ ብዙ ነገር ለመስራት ይችላል። ብዙ ነገሮች ብዙ ደረጃ ለመድረስ ይችላል። ይሄ አሁን የምናየው ነገር ሀቂቀተን እዛ ታችም ያየነው እዚህም መጥተንም ያየነው ነገሮች እኛ ለካ ከዚህ በፊት ድሮ ውጭ ሀገር ሂደን በጎ አድራጊ ብለን ስንፈልግ የነበረው ትልቁ ሀብት በልባችን ከሀገራችን ውስጣችን ትተን ነበረ ወይ ስንፈልግ የነበረው ያስብለናል። እስከ ዛሬ ድረስ ህዝባችንም እኛ ማነቃቃት ሳናነቃቃው፣ እኛም ሳናቀው፣ እኛም በደንብ አድርገን ሳንፈትሸው ውጭ ሂደን አህለል ኸይር እንፈልግ ነበረ። ለካ አህለል ኸይር እኛ ውስጥ ሞልተዋል። ለካ አህለል ኸይር እኛው ነን። እና አላህ ስብሓነሁ ወተዓላ ይህንን ለአላህም ቤት ለመስራት ከኪሱ ከሚፈላው ካለው ቆርሶ እዚህ እንግዲህ የተካፈለ አካል አላህ እንግዲህ ትልቁን የጀነት ቤት አላህ ይስራለት። የጀነት ቤት አላህ ይወፍቀው። መን በና መስጂደን ሊላሂ ወለው ከሚፍሐሰት ቅጣትን በና አላሁ ለሁ በይተን ፊል ጀነህ ብለዋል አላህ ስብሓነሁ ወተዓላ። እንግዲህ በዚች በሀሳብም በገንዘብም በእውቀትም በአቅምም እንግዲህ የተሳተፈ ሁሉ አላህ ኸይረል ጀዛ ይክፈለው። እኛ እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በአዲስ አበባ ከተማ ስራ አስፈጻሚ ተወያይተን እስቲ ህዝባችን እየሰራ ያለው እያደረገ ያለውን ነገር ዙረን እንዘይር፣ እንጉብኝ፣ እናያቸው ብለን ስንነሳ በእውነቱ እዚህ ደረጃ ደርሳችኋል፣ እዚህ ደረጃ የደረሰውን መስጊዶችን እናያለን ብለናል። እንደው ገና መሰረት ላይ ገና ቁፋሮ ላይ እናያለን ብለን ነበር። ለካ እናንተ ጀዛኩሙላህ ኸይር፣ አላህ ያግዛችሁ፣ ከፍተኛ ደረጃ ደርሳችኋል። ይሄ ትልቅ ሂማ እንዳላችሁ የኢማን ቅዋ እንዳላችሁ ያሳያል። አላህ ደግሞ ይጨምርላችሁ። እኛ እንደ አዲስ አበባ እስልምና ጉዳይ ዛሬ የመጣ ነው እንደው በምን አላችሁ፣ ምን እንርዳችሁ፣ ምን እናግዛችሁ፣ ከጎናችሁ በምን እንቁም፣ ምን ያስፈልጋችኋል፣ እኛ የምንችለው ሁሉ ለማድረግ ዝግጁ ነን። ወንድሞቻችን ሂደን ዘይረናቸው ቢያንስ ቢያንስ ሞራላቸውን ከፍ እናርግ በሚል ተወያይተን ተመካክረን ወስነን ነው የመጣ ነው። አሁንም ቢሆን እኛ ከጎናችሁ ነን። እኛ ከጎናችሁ ነን። በሚፈለገው ነገር ሁሉ ከጎናችሁ ነን። ወላሂ በጣም ተደስተናል። በጣም አስደስታችሁናል። ሰው ባለው ልክ ከተንቀሳቀሰ አላህም ይሞላዋል፣ ይሞላለታል። እኛንም ደግሞ ለካ እንዲህ ያለ ህዝብ አለን፣ በጎኑ መቆሙ ዋጅባችን ነው፣ ግዴታችን ነው ብለን በዚሁ አስበን ነው እንትን የምንለው። እናንተ አሊ መስጊድ ትንሽ የሆነ ኺላፋት ነበረ፣ ብዙ የሆነ ችግር ነበረ።
አልሐምዱሊላህ፣ ይሄ የሚያመላክተው ያን ችግር ፈታችሁ አንድ ሆናችሁ ስለተነሳችሁ ነው። አንድነት ይሄንን ያፈልቃል። አንድነት ይሄን እዚህ ደረጃ ያደርሳል። አንድነት ኃይል ነው። አንድነት ቁዋ ነው። ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ያለውም ለዚህ ነው። ይሄ እንደውም አንድ ትልቅ ደርስ ነው ወይም ደግሞ ትምህርት ነው። እና አልሐምዱሊላህ አላህ ስብሓነሁ ወተዓላ ይሄ የአላህ ተውፊቅ ነው። እኛ ኢንሻአላህ በጎናችሁ ነን፣ ከእናንተው ጎን እንቆማለን። ቦታው እንግዲህ አዲስ አበባ አብዛኛው 90% እስከ ዛሬ ድረስ የነበሩ ከኛ ቀደም በፊት የነበሩ አባቶቻችን ዑለማዎቻችን የነበሩት አባቶቻችን ገዝተው ቤታቸውን ወቅፍ አድርገው ያላቸው ነገር እንትን አድርጎ ነው ያገኙት። አሁን ነው መሬት ከመንግስት ማግኘት የጀመርነው። አሁን ነው እያገኘን ያለነው። ይሄ ለውጡ ከመጣ በኋላ ይሄ መንግስት ለማመስገን እንወዳለሁኝ፣ ማመስገንም ይገባናል። በአሁኑ ጊዜ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት እስከ 450 ሺህ ካሬ በላይ በተለያየ መንገዱ በይካተትልኝ በአዲሱ በምን ያውን ወስደናል። በየቦታው አልሐምዱሊላህ ደስ በሚል ሁኔታ ነው ያለው። ይሄም ነቲጃ እዚህ ውጤትም የደረሳችሁት እዚህ ደረጃም የደረስነው በለውጡ እና በአዲሱ መንግስት በመምጣቱ ነው። መንግስትም ለማመስገን እንወዳለን። መንግስትም ከጠየቅን ይሰጠናል፣ እንወስዳለን፣ እናስፋፋለን። ይህንን እዚህ ለማስፋፋትም ይህም እነዚህ ቤቶችም ለመግዛትም ያው አቅም ያስፈልጋል። እናንተም ከጎናችሁ ቁሙ፣ እኛም ከጎናችሁ እንቆማለን።
محمد صلى الله عليه وسلم، وأن يكتب لنا هذا المقام إن شاء الله في الجنة الذي جمعنا نحن معكم إن شاء الله، أن يكتبه مع محمد صلى الله عليه وسلم، وأن نشرب من حوضه من كفه اليمين نحن معكم والمسلمين أجمعين. بارك الله فيكم. اللهم اصلح المسلمين والمسلمات والمؤمنين والمؤمنات، اللهم بارك فيهم، اللهم اغفر لحي والميت، اللهم يا رب اجعل جمعنا هذا خير وعافية للأمة أجمعين. اللهم اصلح القلوب واغفر الذنوب، ذنوبنا كثير يا رب أنت تغفر ذنوبنا، يا رب ترحمنا، يا رب نسألك الجنة وحرم وجوهنا على النار. اللهم حرم وجوهنا وجوه آبائنا وأمهاتنا والمسلمين أجمعين على النار. اللهم اكتبنا ولكم جنات الفردوس الأعلى، اللهم اكتب الفردوس الأعلى مع محمد صلى الله عليه وسلم. فجزاكم الله خير على هذه الابتسامة وهذا الطيبة. اللهم صل وسلم على نبينا محمد وعلى آله وصحبه.
እንግዲህ ዛሬ አሁን በዚህ ሰዓት የምንገኘው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 በተለምዶ ሰኔ 30 ተብሎ የሚጠራ አካባቢ ነው። አቡዘር መስጂድ ነው የሚባለው። ይሄ አቡዘር መስጂድ እንግዲህ የተመሰረተበት 1980 መጨረሻ አካባቢ ነው። እንግዲህ መሀል ላይ ካሉት መስጂዶች እና ረባዳ ቦታ በአካባቢው ደግሞ መስጂዶች ባልነበሩበት ጊዜ የተመሰረተ መስጂድ ነው። ከዚህ ተኪዶ ምናልባትም አየር ጤና ነው የሚሰገድ። ኢባዱ ራህማንም ከዛ በኋላ ነው የተመሰረተው። ከዚህም ወደ ላይ ሲወጣ ዓለም ባንክ አካባቢ እንጂ ቤቴል ተቅዋ ቁጥር 1 ራሱ አልነበረም በዚያ ጊዜ። ከዚህ ወደ ወይራ ሲኬድ አልዩ መስጂድ ነው የሚገኘው። ከዚህ ደግሞ ወደ ቶታል መንገድ ሲኬድ ነስር መስጂድ አወሊያ ቁጥር 2 ነው የሚገኘው እና በጣም ቅድም ባየናቸው ወረዳ 3 ውስጥ ባሉት ተቃራኒ ነው ያለው። ከዚህ መስጂድ በርቀት ነው ያለውና መስጂዶች የሚገኙት። ስለዚህ ለዚህ ሰፈር በጣም አስቸጋሪ ወቅትም ነበርና ያንን አልፈው እንግዲህ ያኛው የተመሰረተው የመጀመሪያ መስጂድ አሁን ፊት ለፊታችን የሚታየው የቆርቆሮ መስጂድ ነው። ከዛ መነሻ አድርገው ነው እንግዲህ እነ ሼሙሳ እንግዲህ እነ ሼሙሰማ ደብቀው ነው የሚሰሩት። መጨረሻውን አላህ ያሳምር እያሉ እየደበቁ ነው። እኛ የነበርንበትና የመጣንበት ጊዜ ከኡስታዝ ሀሺም ጋር ሆነን መጥተን ጎብኝተናል። እንደ ኮልፌ በዚህ ደረጃ አልነበረም እንጂ መጨረሻው እንግዲህ አላህ ያሳምርላችሁ። ያው ደብቀው ደብቀው ነው ስራቸውን መጨረሻ እንግዲህ የሚያሳዩንና ከዚህ የበለጠ ደግሞ ሰርተው መድረሳውንም አሳምረው እንደሚጠብቁን ተስፋ አደርጋለሁ። ወረዳ 5 አመራሮች አንድ የተነሱና ተዋውቁ። ወረዳ 5
እና ለእኛ ትልቅ ስኬት ነው። እንዲህ አስታውሶን ያየ ክፍል እስካሁን የለም። እርግጥ ብዙ ጊዜ ሀሺም በቃ በስቱን አላህ ይጨምርለትና ኡስታዝ ሀሺም ብዙ ያበረታታን ነበር። እንዲህ አድርጉ እንዲህ አድርጉ በጣም ይቆጣንም ነበር። እኛ ደግሞ አቅማችን ምስኪን ሀቂቃ እንደባለ እዚህ አካባቢ ሰዎችን አስቸግረን ነው በጣም ማለትም አሁን የትኛው መስጊድ የትም ቦታ አልሄድንም። እስኪ ለምን ትልቅ ዓላማ አለን፣ ሌላ ከዚህ የበለጠ ትልቅ ዓላማ አለን፣ ለዛ እናስቸግራለን በሚል ይችን እንደምን ምንጨርስ በሚል ነው። አልሐምዱሊላህ በእነሱ ምክር እገዛ ክትትልም አልሐምዱሊላህ እዚያ ደርሰዋል። ህዝቡ ደግሞ በጣም በቃ ምስኪን ሰው ነው። ይገርማል። ደግሞ ጉጉት ያለው ሰው ነው። እንዲህ እንዲህ አይልም። በቃ እሺ ነው የሚችለው ሁሉ እሺ ነው። አንዱ ይሄን አደርጋለሁ፣ አንዱ ይሄን አደርጋለሁ፣ አንዱ ይሄን አደርጋለሁ። ወላሂ የእነሱ ሞራል ነው እዚህ ያደረሰው። የህዝብ ሞራል ነው የሌላቸው አብዛኞቹ ናቃቸው። ወላሂ ቤታቸው ደሳሳ ላይ ነው። ግን ይህን ነገር አፈሳለሁ፣ ይህን ይበር ስንል ይህን ነገር አመጣለሁ። እነዚህም በጣም ተባብረው ነው ያከብስ አላህ ኸይር ጀዛ ይክፈላችሁ እና አልሐምዱሊላህ ኢንሻአላህ። አሁን ደግሞ እናንተ ማየት ይበቃናል። አሁን ብዙ እቅድ አለን። ትልቅ መስጂድ እንገነባ ነው አላህ ካለ እቅዶች አሉ። በኋላ እኮ ደግሞ ቦታውን ከተሳካልን እንደዚህ መድረሳውን ወይ ደግሞ የሆነ ነገር እንፈጥንበታለን ነገር ምንጭና አስበናል። ምን ፈልጋል እናንተ ድዋም እገዝም ክትትልም በእምነት እኛ በቃ ብዙ ጊዜ ከሰውም አንገናኝም። በዚህ በዚህ የምናሳልፈው ከዚህ በላይ ደግሞ ለእኛ ክብር ነው። ከእናንተ ማየታችን ወላሂ ክብር ነው። ለችግራችን ደግሞ ሁሌ እንመጣለን ካሁን አላህ ኢንሻአላህ። እስካሁን በፍርሃትም ቢሆን በቃ ያለን በተፈጥሮ ባለ ሁኔታ እዚሁ በዚሁ እንፍጫጫን ነበር። አሁን ግን ወላሂ ክብር ተሰምቶናል። ትልቅ ኩራት እንደተሰማን ከአሁን በኋላ ኢንሻአላህ ማንኛውም ጉዳይ እናንተ ጋር እንመጣለን። አላህ ጋር ግን ከአላህ ጋር ነው። እናንተ ጋር ሁላችንም አላህ ነው ያለው፣ እኛ ጋር ምንም የለም። አላህን ይዘን ኢንሻአላህ እናንተ ጋር እንመጣለን። አላህ ያክብርልን፣ አላህ ያሳድጋችሁ፣ አላህ ይጠብቃችሁ፣ አላህ ይጨምርላችሁ። ወላሂ ለሚሰራ አላህ ይጨምርለት። አሁንም አላህ ይጨምርላችሁ።
የዚህ መስጊድ ኮሚቴ ሊቀመንበር ሼክ ሀጂ ሙሰማ እና የወረዳው አባላቶች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ሱብሓነሁ ወተዓላ ለዚህ ዲን እኔ አለሁለት ሲል ያ ማለት ምንድን ነው? እንዲህ ያሉ አውሊያዎች በየጉራንጉሩ በየቦታው ለአላህ ዲን ቤታቸውን ትተው የአላህን ቤት ለመገንባት የሚጥሩ በየቦታዎች አሉ ማለት ነው። ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون አያ። እና ይሄ በዚች ቦታ ላይ በዚች አካባቢ እኛ አሁን አይተን የመጣንበት አካባቢዎች ብዙ ወንድማሞች ተባብሮ ተጋግዞ ሲሉ ብዙ እንግዲህ ሞራል እገዛ በጎን አብሮ ተባብሮ የሚቆሙት አሉ። እሳቸውን ስናይ እንግዲህ እዚህ አካባቢ ላይ እንግዲህ ሊኖሯቸው ሊያግዟቸው ይችላሉ። የአላህን ቤት በዚህ መልኩ ጥረው ህዝቡን አስተባብሮ ሰብስቦ ገንብተዋል። አላህ በጀነት ቤት አላህ ይገንብላቸው። እንግዲህ እኛ በእውነቱ ካየናቸው የበለጠ እኔ አሁን ያስደሰተንና መምጣቱም ደስ ያለን ይሄ ቦታ ነው።
እንዲህ ያሉ ቦታዎች ነው መጅሊስ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መዘየርም ማምጣትም ማየትም በጎንም በእነሱ ጎንም መቆምም የሚያስፈልገው እንዲህ ያሉ ቦታዎች ናቸው። እና እኛም ለእርሶ ደስ እንዳለዎት እኛም እዚህ መጥተን ይሄንን ቦታ ማየታችን ደስ ብሎናል። አላህ ያስደስቶት። አዲስ አበባ እስልምና ጉዳይ ቤቶት ነው። እኛ ወንድማቾች ነን፣ ወንድሞች ነን። የሚያስፈልጋችሁ ነገር፣ የሚቸግራችሁ ነገር በጎናችሁ መቆም ዝግጁ ነን። አብሽሩ፣ እኛም ከእርሶ ጎን ነን፣ ከእርሶ ነን። ኢንሻአላህ ቤቶት ቢሮአችን የእርሶም ቢሮ ነው፣ ቤቶት ነው፣ ንብረቶት ነው። መጥተው የሚቸግሩህ ነገር፣ የሚያስፈልጉህ ነገር ንገሩን። የምንችለውን ሁሉ ለመስራት እኛ በጎኖ ለመቆም ዝግጁ ነን። ሁላችንም እዚህ ያለ ሁሉ ዝግጁ ነን። ኢንሻአላህ አብሽሩ። የነየቱት ትልቅ አላማ አለ ብላችኋል። ለዛ አላማ አላህ ያደርሰውታል። እኛም በጎኖት ነን። ለአላማው ኢንሻአላህ ከጎኖ ቁመን ለመድረስ ዝግጁ ነን ኢንሻአላህ።
በጣም ጠቃሚ የሆኑ ንግግሮችን፣ በጣም አስፈላጊ የሆኑ ሀሳቦችን በጉብኝቱም እንደተደሰትን፣ ሁላችንም እንደተደሰትንና ሁላችንም እርስ በርስ ተባብረን ተጋግዘን ከሰራን ብዙ ነገሮችን ማድረግ እንደምንችል ያየንበት ጉዞ ነውና ኢንሻአላህ አላህ እንግዲህ ስብሰባችንን የተባረከ ስብሰባ አላህ ያደርግልን። ይሄን በዚህ ስራ ላይ የተሳተፉ ወንድሞች እህቶች፣ ሁሉም አላሁ ሱብሓነሁ ወተዓላ አጅራቸውን እጥፍ ድርብ አድርጎ አላህ ይክፈልልን። እኛንም ደግሞ አላሁ ሱብሓነሁ ወተዓላ የሚወደውን ነገር የሚያምር ስራ የምንሰራ ሰዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንደ ቅድም እንደ ዘየርነው ወረዳ 3 እና ሌሎች አካባቢ የሙስሊም ብዛት ባለመኖሩ የተነሳ የመሰረቱት ወንድሞች ታሪኩን ሲነግሩን፣ አሁን የምናየው ይሄ ምን ዛባ ነው የሚባለው አሰራሩ ዛኒ ጋባ ተብሎ የተሰራበት የመስጂድ ቅርጽ አይደለም፣ ወፍጮ ቤት ተብሎ ነው የተሰራው። ምንድን ነው ይሄ ሲባል ወፍጮ ቤት ነው እየተባለ ነበር የሚያልፉትና መንግስት አካልም ይሁን የአካባቢ ሰው ወፍጮ ቤት እየተባለ ነበር የተጀመረውና በጣም ትልቅ ጭንቅ ውስጥ ሆኖ ነው እዚህ የደረሰው ለማለት ፈልጌ ነው። ይህን ለመጨመር ነው። አሰላሙ አለይኩም ወረህመቱላህ።
ይሄ መስጂዳችን ሲያልቅ ዋናው መስገጃው የወንዶች መስገጃ ቦታ ይሄ ነው የሚሆነው። አሰራሩ ውስጥ ላይ እነዚህ ሁለቱ column ኦች ብቻ ናቸው የሚታዩት። ከአንዱ column እስከ አንድ column ያለው ስፋት ሰፋ እንዲል ተደርጎ ነው የተሰራው። ያው ሰፍ እንዳይረብሽ እንዳያስቸግር በዛ መልኩ ነው ዲዛይን የተደረገው። ያው በዚህ መልኩ ዲዛይን ሲደረግ የግንባታ ሂደት ላይ ይሄ post-tension የሚባል አንድ ቴክኖሎጂ አለ። እሱን ነው መስጂዳችን የተጠቀመው። ያንን ስናደርግ ከአንድ column እስከ አንድ column ያለው የስፋት መጠን ሰፊ እንዲሆንና ብዙ column ኦች ደግሞ መስጂድ ውስጥ እንዳይታዩ እንዳይረብሹ ታስቦ የተዘጋጀ ነው። ፊት ለፊቱ አካባቢ ክፍት የሚታየው የፊት ለፊት የሚሰራ የኢማሙ ኹጥባ ማድረጊያ መከለያ ሰፋ ያለ ነገር አለው። ይሄ ቅድም እታች ያየነው ተመሳሳይ ሆኖ reserve መስገጃ ቦታ ነው። ጀማዓው ወደፊት ያው ይበዛል ብለን ነው የምናስበውና መጠባበቂያ ተጨማሪ መስገጃ ቦታችን ነች ይቺ። ይህን ይመስላል። ላይ ሁለት slab ኦች ይቀሩናል። እነሱን እዚህኛው ላይ ሆነን ኢንሻአላህ ያለውን function እና አጠቃላይ ሂደቱን ደግሞ አሳያቸው። የሚንበሯ ነች ይቺ ሚንበሯ። አሁን እዚች ጋር የኢማሙ ክፍት የሆነው እታች ጀምሮ ለብቻው ራሱን ችሎ structure ኡ ስለሚሰራ ነው በዚህ መልኩ ክፍት የሆነው። ሚናራው ከታች እስከ ላይ ድረስ 35 ሜትር ይሆናል። በጣም ረጅም ነው ማለት ነው። በቀላሉ ከረጅም ከላይ ያው ከዚህ ጀምሮ እዚህ መስጂድ ብዙ መስጂዶች ቢኖሩም ጎልቶ የሚታየው አካባቢውም አማኑኤል ተብሎ ነው ሲጠራ የሰነበተው። ኢንሻአላህ ወደፊት ሸህ ደሊል መስጂድ ተብሎ ይቀየራል ብለን የአካባቢው መጠሪያ ይሆናል ብለን እንጠብቃለን።
ትልቅ ግንባታ ነው። አላህ ይጨምርላችሁ። ይህንን መስጊድ እዚህ ደረጃ ለማድረስ ለወደፊቱም ንያውም ያለው ሰው አላህ በሰጠው አላህ ይጨምርለት፣ ዑምሩም ረዥም አላህ ያርገው። አልቆ ለመክፈቻ መጥተን የምንደረሰት አላህ ያርግልን። በእውነቱ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ከዛሬ ካየናቸው መስጊድ ይሄ አራተኛ መስጊድ ነው። በዚህ መልኩ የሚያስደስት፣ ልብን የሚከፍት፣ ሞራልን ከፍተኛ ሞራል የሚገነባ መስጊዶች ነው ያየናቸው። ይሄ ደግሞ በዚህ በልደታ ክፍለ ከተማ ትልቁ መስጊድ ነው ብለን እናምናለን። አዲስ አበባ እስልምና ጉዳይ ከእንግዲህ ወዲህ ባለው ልክ ባለው በሂደት ለመጨረስ በምታረጉት ጥረት በጎናችሁ ነን። ኢንሻአላህ በምንችለው ሁሉ እናግዛችኋለን።
ቦታው አቀማመጡ ትንሽ ተዳፋት ስላለው ከቦታ አንጻር እና ደግሞ ከጥቅሞቹ አንጻር እንዴት መጠቀም አለብን ከሚለው አንጻር እሱን ገለጻ ለማድረግ እፈልጋለሁ። ከመጀመሪያ ጀምሮ ያው መጀመሪያ የሚቀድመው ዲዛይን ማጸደቅ ስለሆነ ፕላኑን አዘጋጅቶ ካለን ቦታ አንጻር እንዴት መጠቀም አለብን ከሚለው ትንሽ ቦታውም አቀማመጡ አስቸጋሪ ነበረ። ወደ ታች እየሾጠጠ ነው የሚሄደው። እዚህ ላይ አካባቢ ሰፋ ይላል። ከላይ እንደምታዩት መድረሳ ነው እና መስጂዱን አንድ ቦታ ማሳረፍ ነበረብን እና ያለን ቦታ ይሄ ነበረ። እዚህ ቦታ ላይ ወደ 1200 ካሬ አካባቢ ነው ያለው መሬቱ። ነገር ግን 1200 አብዛኛው የሚባክን ነው ያለው። ወደታች እየሸጠጠ ስለሚሄድ የሚባክን አለው። እንደገና ብዙ መስጂዶችም ላይ ደግሞ ሲታይ መስጂድ ሲቀመጥ ቦታውን ለመጠቀም ተብሎ ቂብላው በጣም ይቸገራል እና ሁለቱም ማጣጣም ስለነበረብን በተቻለ አቅም ኮለኑ ምኑም እንዳይረብሽ ቂብላውም እንዳይበላሽ ተብሎ ቦታ መጠቀም የምንችለውን maximum area መጠቀም የምንችለውን አስቀምጠናል። አጠቃላይ ይሄ ground ኡ ወደ 700 ምናምን ካሬ ላይ ነው ያረፈው ሲቀናነስ ማለት ነው። ስለዚህ ይሄ ከታች ጀምሮ ስንገልጸው ታች ላይ basement ኡ የተለያዩ አገልግሎቶች አሉት። በተለይ የውዱ ማረጊያ፣ የሽንት ቤቶችና ጀናዛ ማጠቢያ ክፍሎች አሉት። ከሱ ባሻገር ደግሞ የተወሰነ እንደ store የሚያገለግል ገቢም ማግኘት ካለበት የተለያዩ መስጂዶቻችን ላይ ወጪ ችግር አለ፣ የመብራትም የውሃም፣ አንዳንድ ደግሞ እዚሁ የሚካድሙ ሰዎች አሉና የእነሱን ወጪም ለመሸፈን ታስቦ የተወሰነ እንደ መጋዘንም ነገር ተዘጋጅቶለታል። ከዛ ቀጥሎ ያለው ይሄ ground ኡ ነው፣ ዋናው መስጂድ የምንለው ማለት ነው። ይሄ ወደ 700 ካሬ ላይ አርፏል። ይሄ በተቻለ አቅም ሁሉም ቅድም የተነሳው አንድ ጥያቄ አለ እና ሽማግሌዎቹ እንዴት ተደርጎ ታሳቢ ተደርጓል የሚለው ሊፍት የሚባለው ነገር ያው ወደፊት የምናስበው ቦታ አለ። ነገር ግን ከሊፍት ባሻገር በተቻለ አቅም cost ኡንም ቀንሶ ሰው በነፃነት ወይ ደግሞ በየአቅጣጫው እንዴት መግባት ይችላል በሚል ከአቀማመጡ አንጻር ወደ 8 ሜትር ልዩነት አለው ታቹና ላዩ ማለት ነው። እና በሶስት በኩል መንገድ አለው። በሶስት በኩል የሚመጣ ሰው በተለይ አካባቢያችን ላይ ትልልቅ ሽማግሌዎች ብዙ ስላሉ እነዚህ ሰዎች ታሳቢ ያደረገ አቀማመጥ ነው የተቀመጠው ማለት ነው። ይሄ መስጂድ ground ኡ ነው። በዚህም በኩል ቀጥታ ያለምንም ደረጃ ይገባል። በዛም በኩል ቀጥታ ያለምንም ደረጃ ይገባል። ስለዚህ በሁለት በኩል ያለ ደረጃ ይገባል ማለት። ስለዚህ ሽማግሌዎች ካሉ ዋናው መስጂድ ላይ ያለምንም ድካም ቀጥታ access ያደርጉታል ማለት ነው። ከዛ የላይኛው floor አንደኛው ፎቅ ላይ ለሴቶች ነው የተደረገው። ብዙ ጊዜ መስጂዶች ላይ የምናየው ችግር ምንድን ነው? Basement ስር ይከተቱና ጨለማው ምኑም አስቸጋሪ ይሆናል ለሴቶች። እና እኛ ያሰብነው ምንድን ነው? አንደኛው ፎቅ ለሴቶች ይደረጋል። ይሄ ground ኡ የወንዶች ነው። ከዛ ሁለተኛው ፎቅ ደግሞ ለወንዶች ነው የሚደረገው ማለት ነው። የሴቶች ለብቻ የራሳቸው የቻለ ደረጃ አላቸው። በዚህ በኩልም ሌላ ዋና ደረጃ ስላለ ሴቶች ለብቻ አንደኛ ፎቅ ቀጥታ ይወጣሉ ማለት ነው።
ሁለተኛና ሶስተኛ እንደ አስፈላጊነቱ ያው መስጂድ ካስፈለገ መስጂድ ይሆናል። ነገር ግን በዋናነት የታሰበው ምንድን ነው? ቅድም የተጠቀሱ library ዎች፣ መድረሳ፣ ሙሉ ለሙሉ መድረሳው ሁለተኛና ሶስተኛ floor ላይ ህጻናቶች ብዙ ተማሪዎች አሉ። ቅድም ገለጻ ከተደረገ አላቅም፣ ብዙ ተማሪዎች ስላሉ ሁለተኛና ሶስተኛ ላይ እንደ መድረሳም ያገለግላል እና የመጨረሻው ደግሞ library ራሱን የቻለ library አለው። እንዲሁም ደግሞ ከ library ው አጠገብ ደግሞ አዳራሽ ታስቧል። አሁን የመጨረሻው አልተሞላም። ከሱ ባሻገር ሚናራዎች፣ ትልልቅ ሚናራዎች በቀኝና በታች በግራ በኩል ረዘም ያሉ ሚናራዎች አሉ። አቀማመጡ ትንሽ ተዳፋት ላይ ስለተቀመጠ ረዘም አድርገን አስበነዋል። አሁን ገና አልተሰራም። መሀል ላይ ደግሞ ይሄ እንደምታዩት ክፍተቱ እላይ ድረስ ውበቱ መጨረሻ ላይ ሲያልቅ ውበት እንዲኖረው እላይ ድረስ ክፍት ተደርጓል። ከዛ ባሻገር ሲሰራ ግንባታ ብዙ ቦታ ላይ ሶስት አይነት የ structure ስራዎች አሉ። ያው technical word ነው፣ solid፣ ribbed እና flat የሚባል አለ። እነዚህ ነገሮች በሁሉም ሰርተናቸው አብዛኛው እኛ ጋር technical ያለው ሰው ብዙ ሙያ ላይ ያሉ ስለሆኑ ይሄ post-tension የሚባለው አዲስ ቴክኖሎጂ ተጠቅመን በተቻለ አቅም እነዚህ column ኦች ሲሰሩ መስጂዱ ውስጥ የሚታየው አራት column ነው። ይሄ ሰፊ 700 ካሬ ላይ አራት column ነው የሚታየው። ይህንንም ያደረግነው በምንድን ነው? Post-tension የሚባል አለ። እነዚህ column ኦቹን አራርቀናቸው በኋላ ሲሰራ አራት column ብቻ እንዲታይ ተደርጎ beam ም ሳይረብሽ እንደገና ደግሞ post-tension የሚባል pre stress የሚባል ቴክኖሎጂ አለ። እሱን ተጠቅመን structure ኡን almost አንድ slab ሲቀር ጨርሰናል ማለት ነው። ስለዚህ እነዚህ በተቻለ አቅም መስጂድ ላይ ሊኖሩ የሚችሉ ነገሮች ሁሉም ነገር ታስቧል ማለት ነው። ስለዚህ አንድ slab ነው የሚቀረን structure ሙሉ ለሙሉ finishing ሙሉ ለሙሉ ገና አልተጀመረም። የተወሰነ ብሎኬት ስራ የግድ ኪራይ ስለነበረ የግድ ወደዚህ ሰው መምጣት ስላለበት ጀማውም እየበዛ አስፋልት ላይ እየሰገደ ሲያስቸግረን በተቻለ አቅም አንደኛ floor ላይ አስወጥተን ሰውን እየሰገደ ነው የሚገኘው ማለት ነው።
ያየናቸው ስራዎች ልቦችን የሚያሞቁ፣ ልቦችን የሚሞሉ ናቸው ያሉት ፕሬዚዳንቱ እቅዶቻችን ትልቅ ናቸው፣ ተነሳሽነትና ስራችሁ ትልቅ ስለመሆኑ አሁን ያየነው ካለው የፕሮጀክት ደረጃ መረዳት ችለናል በማለትም ተናግረዋል። የአዲስ አበባ መጅሊስ እነዚህን ስራዎች በሁለንተናዊ መልኩ ድጋፍ እንደሚያደርጉም ገልጸዋል። በዕለቱ ከተጎበኙት በሶስት ክፍለ ከተሞች ከሚገኙ መስጂዶች መካከልም ሁለቱ ማለትም በልደታ ክፍለ ከተማ መካኒሳ አካባቢ በግንባታ ላይ የሚገኘው ነጃሺ መስጂድና መድረሳ አቶ ሰዒድ በተባሉ ሀይር ፈላጊ እየተገነባ የሚገኝ ሲሆን፣ በተመሳሳይ በቦሌ ክፍለ ከተማ ቡልቡላ አካባቢ በግንባታ ላይ የሚገኘው አንሷር መስጂድም ግንባታው የሚካሄደው በአንድ ወንድም አማካኝነት መሆኑ ተገልጿል። ሌሎች በዕለቱ የተጎበኙ መስጂዶች እየተገነቡ የሚገኙት በህብረተሰቡ ርብርብ መሆኑም ተገልጿል።
የዛሬ 20 ዓመት ነው ይሄ ነገር የሆነው። ከዛ በኋላ ካርታውን ወደ አዲስ አበባ እስልምና ምክር ቤት በመቀየር እንደገና የስራ ፍቃድ በማውጣት እንቅስቃሴ መደረግ ተጀመረ። ጁሙአም አይሰገድም ነበር። ጁሙአ እንዲሰገድ ተጀመረ። ረመዳንም እንደዚሁ ተራዊ መሰገድ ተጀመረ። የአካባቢ ሙስሊም ማህበረሰብ በዚህ ሁኔታ ለረጅም ጊዜ ካሳለፈ በኋላ እዚህ አካባቢ የሚኖሩ አንድ አባት ነበሩ፣ ሀጂ መሐመድ ሳዲቅ የሚባሉ። እሳቸው በህይወት እያሉ ይህን መስጊድ ለመስራት ንያ ነበራቸው። በዚህ እንቅስቃሴ ውስጥ ትልቁ ሚና ሰፈሩ መስጂድ ስለሆነ ሲጫወትልን የነበረው ከባለሀብቱም ከባለሙያዎቹም ጋር 24 ሰዓት እየሰራ የቀድሞ የአዲስ አበባ እስልምና ምክር ቤት የመስጊድ ክትትልና ጠቅላላ ንብረት አገልግሎት ኃላፊ የነበረው አሁን ደግሞ የግሉን ስራ የሚሰራ ወንድም አህመድ ሀሰን ነው።
ልክ ነው። ዛሬ 8 ወር አካባቢ ነው መሰረት ድንጋይ መጥተን የጣል ነው። ወንድማችን በጎ አድራጊው ማን ነበረ? ሰዒድ አብረን ነበር። እኔው ነኝ የሚጨርሰው፣ እኔ ነው የሚሰራው ብሎ በዛንም ጊዜ ቃል ገብቷል። በዛው ቃል በገባ መሰረት አልሐምዱሊላህ እዚህ ደረጃ ደርሰዋል። መስጊዱ በጣም በፍጥነት ነው የዚህ ደረጃ የደረሰው። እኛ በዚህ አልጠበቅንም። ምናልባት የአካባቢውም ህዝብ ሁሉም ሊተባበረውና ቶሎ ማለቅ ያለበት እና በሱ ጎን መቆም እንዳለበት የአካባቢውን ህዝብ አደራ እንላለን። እኛም እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ዛሬ ለጉብኝት የመጣ ነው። ለሱም አንደኛ መስጊዱ ከየት የት ደረሰ ለማለት ነው፣ ለማየት ነው። ሁለተኛ በነሱ ጎን በበጎ አድራጊው በአካባቢውም አስፈላጊ ነገር ካለ እኛ የምናግዘው ነገሮች ካሉ እኛም በጎኑ እንደምንቆም ለመግለጽ ነው። በጎ አድራጊው አላህ ይጨምርለት። እንግዲህ ባለው መሰረት፣ ቃል በገባ መሰረት መጀመሪያ ካለን በላይ ሄደዋል። ይሄ መጨረሱ በጣም ከፍተኛ ነው። ከ100 ሚሊዮንም በላይ ይሆናል። ገና አላለቀም። ሁላችንም መተባበር ይገባናል። እዚህ ያላችሁ የአካባቢው ህብረተሰብ በጎኑ እንድትቆሙና ይሄ በጎ አድራጊው ጀዛሁላሁ ኸይር ብዙ ቁርጠኛ ሰው መሆኑን ያሳያል እና መስጊዳችሁ ቶሎ እንዲያልቅ ከዛ ደግሞ ወደ ትምህርት ቤቱም ወደ ልጆቻችሁ ማስተማሪያም እንግዲህ እንዲደርስ ሁላችሁም እንዲተባበሩ ይገባል። እኛም እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በጎኑ እንቆማለን። መስጊዱ የአላህ መስጊድ ነው። ሁሉም በሰጠው በተባበረው ልክ ባገዘው ልክ አጅሩን ያገኛል። ጀዛሁላሁ ኸይር። ወንድማችን አላህ በሰጠው አላህ ይጨምርለት፣ እድሜውን ረዝም አላህ አርግለት። እንግዲህ አላህ እንግዲህ ዲኑም ዱንያውም ሰፍቶ አላህ ይስጠውና ሁላችንም ልንተባበር ይገባል ለማለት ነው።
ይሄ እንግዲህ የእነሱ ጊዜያዊ ቢሮ ነው። ይሄ የጊዜያዊ ቢሮ ነው የእነሱ ግንባታው። ይሄ ሁሉ አሁን ለዚሁ ፎቅ የመጣ ነው። ለዚህ መስሪያ ነው።
የተወሰነ ወደዛም አለው 12 ሜትር plus አለው ወደዛ። ወደዚህኛውም አንድ axis ከእንጨቱ በኋላ አንድ axis አለ። አጠቃላይ እንደዛ ነው።
ከጀመራችሁ 2 ወር ብቻ ነው።
2 ወር ከ15 ቀን አካባቢ። ያው ክረምቱ ነው እንጂ ከዚህ በላይ ይሄድ ነበር። ከክረምቱ ጋርና ጭቃው አየሩ ሁኔታ ነው ትንሽ ያዝ አድርጎ ነው የነበረው። አሁን ይሄኛው የስረኛው basement ነው። አሁን የቆማችሁበት ገና ground floor ላይ ነው ያላችሁት። የስረኛው basement አለው ማለት ነው። ሙሉ basement ነው። ከዛኛው ከዚህ axis ወደዛ ያለው ለውዱ ማድረጊያ ለሽንት ቤቶች ምናምን የታሰበው። ይሄኛውን ደግሞ መስገጃ ነው ስሩ። እላዩም እንደዛው መስገጃ ነው የሚሆነው። ከላይ ደግሞ አንድ ሚዛን ያለው ከዚህ መልስ half slab ማለት ነው፣ ግማሽ slab እና ከዛ ደግሞ roof ነው። ሁለት ሚናራ እዛና እዛ አለው። አንደኛው ሚናራ already cast ተደርጓል። አንደኛው እዛ ጋር የሚሰራ ነው። ይከታተለዋል። ይሄ እንደዚህ partition ምናምን የተደረገለት load span ኡ ከዚህ እስከዚህ 8 ሜትር ስለሆነ አንዳንድ ብዙ መስጊዶች ላይ የምናየው መንቀጥቀጥ አለ አይደል? እሱን ለማስቀረት ነው አሁን እንደዚህ መሀል ላይ normal beam ኦች የተጨመሩለት እንዳይንቀጠቀጥ ማለት ነው። ሰው ብዙ ጊዜ መስጊድ ላይ ስንገባ አሁን ረጅም span ይሆንና ሰው ምናምን ሲል ከስር ድምጽ ይሰማል፣ የመንጓጓት ድምጽ ይሰማል። ያ እንዳይፈጠር እነዚህን beam ኦች ተጨምሮለታል ማለት ነው። ይሄ column ኡ column ነው። ይሄኛው beam ነው የሚወርድ ነው፣ ገና ወታች ይወርዳል። ይሄ 70 ሳንቲም depth ነው ይሄኛው። ይሄ 70 ሳንቲም ነው። ይሄ ወታች ይወርዳል።
ስንት ነው ይሄ?
ይሄ ባለ 16 16።
ይሄ ባለ 20 ነው።
አዎ፣ የስር ባለ 20 ነው። አዎ፣ የላይኛው ባለ 16 ነው።
በጣም ሰፊ ነው። ስንት?
8 ሜትር ወደዛ 48 አጠቃላይ።
ወደዛ 48።
48 ነው ሙሉ 48። አዎ።
ይህን ያህል የሚሰፋ መስጂድ በጣም ግዙፍ መስጂድ ሆኖ 3 ከ50 አያፍንም።
የመስጅድ አልአንሳር ወይም መስጅድ አንሳር ታዳሚዎችና ምእመናኖች፣ የቦሌ ክፍለ ከተማ አመራሮችና የወረዳው እስልምና ጉዳይ አመራርም የመስጅዱ ኮሚቴም በአጠቃላይ መልኩ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ መስከረም 14 2017 በኢትዮጵያ አቆጣጠር የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በዋናው ፕሬዝደንት በክቡር ዶክተር ሐጂ ሱልጣን ሐጂ አማን ኤባ የሚመራ የከፍተኛ የልኡካን ቡድን አንሳር መስጂድ መጥቶ ሰላትም በጀማዓ ከሰገደ በኋላ የመስክ ምልከታ አድርጓል። ሰባተኛው ወር ላይ የተቀመጠው የመሰረት ድንጋይ ፍሬ አፍርቶ በቅሎ አይተናል። ቡቃያውን ተመልክተናል። ፍሬም እምቡጥም ይዟል። ነገ ላይ ኢንሻአላህ በእናንተም ጥረት በእኛም እገዛ አፍርቶና ጎምርቶ እሸቱን የምንበላ አላህ ያርገን። የተከበራችሁ የዚህ አካባቢ ምእመናኖችና ታዳሚዎች፣ የሀገሬ ሰው እንደሚለው ድር ቢያብር አንበሳ ያስር ይላሉ። ድር ብቻውን ምንም ሊያረግ አይችልም። አንበሳ ቀርቶ ከአንበሳ በታች ያለ እንስሳትንም አዋፍንም መያዝ አይችልም። ሰዎች ሲተባበሩ የሀሳብ አንድነትን ሲያጣምሩ ተአምር ይሰራሉ። አላህም ዋዕተሲሙ ቢሐብሊላሂ ጀሚዓን ያለውም ለዛ ነው። በአላህ መንገድ ስንተሳሰር ስንተሳሰብ ብዙ ነገሮችን መስራት እንችላለን። እንደምታውቁት የአዲስ አበባ ህዝበ ሙስሊም በእኔ ምልከታ ሁለት ችግሮች ብቻ ነው ያሉት ብዬ አምናለሁ። አንደኛው መሪ አስቦ አልሞ አቅዶ ለህዝበ ሙስሊሙ ጥቅም ሲባል ማህበራዊ ጥቅሞችን፣ መንፈሳዊ ጉዳዮችን በተገቢ መንገድ የማሳለጥ መታደል አለመኖር ነው። ሁለተኛው በተለይ መስጂዶችና መድረሳዎች የሚሰሩበት በቂ የሆነ ቦታ አለማግኘት ነው። አዲስ አበባ ላይ እንደምታውቁት መሬት አዚዝ ነው፣ ውድ ነው። በመሆኑም እናንተ ግን እንደ እድል ሆኖ ሰፊ መሬት አግኝታችኋል። ሰፊ መሬት አጥራችሁ ይዛችኋል። ይህን መሬት ከያዝን በኋላ ወደ ልማት መቀየሩ የዘገየ ጉዞ ቢኖረውም ሰው ላለፈው ክረምት ቤት አይሰራምና በቀጣው ግን ተገቢውን ግልጋሎት ህዝበ ሙስሊሙ እንዲያገኝ መሬቱም የሚገባውን ልማት እንዲለማበት የሁላችንም ጥረት ያስፈልጋል። ከዚህ አንጻር የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በዋናው ፕሬዝደንት የሚመራው ስራ አስፈጻሚ ያላሰለሰ ጥረት ያደርጋል። የእናንተን ቦታና መስጂድን ጨምሮ ሌሎችንም ዛሬ ላይ በወጣው መርሃ ግብር መሰረት 3 ክፍለ ከተሞችን 6 ቦታዎችን ጎብኝተናል። ሁሎችም ቦታዎች ላይ ስንሄድ በህልምና በእውን መካከል ቅብዥር የሚመስል ነገሮችን ያየንበት አጋጣሚ አለ። ህዝበ ሙስሊሙ በትጋትና በብቃት የሚሰራቸውን መስጂዶች አይተናል። የመጀመሪያው ጉብኝት ላይ የከተማው ፕሬዝዳንት ሼህ እንዳሉት ድሮ ድሮ የዛሬን ሳናይ አህለል ኸይሮች ፍለጋ ባህር አቋርጠን ጎራ ዙረን እንሄድ ነበር አሉ። ላካስ በመካከላችን በልጆቻችን መካከልም አህለል ኸይሮች አሉ። ለዚህ መገለጫዎችና ማሳያዎች ዛሬ ያየናቸው መስጂዶች ናቸው። ኮልፌ ክፍለ ከተማ፣ ልደታ ክፍለ ከተማ፣ ቦሌ ክፍለ ከተማ ያየናቸው መስጂዶች ጅምሮች የሚያበረታቱ እሰየው፣ ወደፊት ቀጥሉ፣ እደጉ፣ ተመንደጉ የሚያሰኝ ነው። አንዳንዶቹ ያወጡትን ወጪ ሲነግሩን ከ60 ሚሊዮን እስከ 56 57 ሚሊዮን ፈጅተናል ይላሉ።
ሚሊዮኖችን በቀላሉ የማውጣት ፍላጎትም ስሜትም አቅምም ጉልበትም ያላቸው የራሳችን ልጆች አሉ በጉያችን ማለት ነው። ይህንን ስንሰማ እውነት ለመናገር ደስታችን ወደር አልነበረው። እኛም ፍላጎታችን አመራር ቦታ ላይ እስካለን ድረስ የህዝበ ሙስሊሙን ማህበራዊም ሆነ መንፈሳዊ ኢኮኖሚያዊ ችግሮችን ደረጃ በደረጃ መፍታት ነው የምንፈልገው። ፍላጎት የኛ ፍላጎት ከናንተ ፍላጎት ጋር ደግሞ ሲጣመርና ሲደመር የሚያመጣው ውጤት ዛሬ ያየነው አይነት ነው የሚሆነው። የእናንተ ቦታ ደግሞ ከሌላው ለየት የሚያደርገው አብዛኛው የከተማው ፕላን የነዋሪው ፍላጎት ወደዚህ በመንፈስ የሚተምበት አጋጣሚ መሆኑ ብቻ ሳይሆን ሰፊ ቦታ መያዛችሁም ደግሞ የተለየ ያደርጋችኋል። በዚህ መልኩ በርቱ፣ ተበራቱ። እዳር ለማድረስ የሁላችሁም ጥረትና ግረት ይፈልጋል። ቀናነትም ጭምር ይታከልበት። እኛን ለመቀበልም ለመታደምም ላደረጋችሁት ጥረትና ለመጣችሁ ወንድሞችና እህቶችንም ምስጋናችን የላቀ ነው።
ይሄ ኒዕማ፣ ይሄ ትልቅ ኒዕማ አላሁ ስብሓነሁ ወተዓላ ሰጥቷችኋል። ኒዕማው አካባቢው ቦሌ ቡልቡላ፣ ቦታው ከ20,000 ካሬ በላይ፣ መስጊዱ ዛሬ ስንጎበኝ ከዋልን መስጊዶች ሁሉ በስፋትም በጥራትም የበለጠ ትልቅ ይሄ ግዙፍ መስጊድ አላህ ስብሓነሁ ወተዓላ ስለሰጣችሁ አላህን ለይለ ነሃር ሌት ተቀን ልታመሰግኑ ይገባችኋል። አልሐምዱሊላህ ረቢል ዓለሚን ለሁላችንም ይገባናል። ይሄ ቦታ ዛሬ 6 ወር ነው ወይም 8 ወር አካባቢ ነው መተን መሰረት ድንጋይ የጣል ነው። ከዛ በኋላ ብዙ ጊዜ ቆይተዋል። አሁን ከጀመርነው 2 ወር ነው ብሎ ነው አሁን ያስረዳን ወንድማችን መሐንዲሱ ማለት ነው፣ ኮንትራክተሩ። በ2 ወር ውስጥ እዚህ ደረጃ ያደረሰው ኮንትራክተር በስንት ጊዜ ትጨርሳለህ ስንለው 8 ወር ምናምን አለን። በአመትም ብትጨርስ በዚህ ጥራት በዚህ ትጋት እንግዲህ አላህ ያግዝህ፣ እኛም ካንተ ጎን ነን ብለን ነው አሁን የተለያየ ነው ከሱ። ሐቂቃ በጣም አላህን ልታመሰግኑ ይገባል። ወንድማችን ፈይሰል እኛ ቢሮ መጥቶ ይሄ ቦታ እኔ ገነባለሁኝ ብሎ ሲጠይቀን እኔ ፈይሰልን እዛን ጊዜ በደንብ አላቀውም ነበር። ትችለዋለህ ወይ አልኩት። ፕላኑ አሳይቶን ፕላኑ በጣም ትልቅ ነው ስለው በአላህ እገዛ ይችለዋለሁም ብሎ ሳቀ። ወንድሞችም አሉኝ፣ አላህም ያግዘኛል፣ ይችለዋለሁ አለ። ሐቂቃ አሁን ስናየው በሁነቱ ሁነትም የሚችል ወንድም ነው። አላህ ይጨምርለት። አላህ እንግዲህ اللهم أعط منفقا خلفا وممسكا تلفا ቢሎ ረሱል ዓለይሂ ሰላቱ ወሰላም ዱዓ አድርገዋል። የእሳቸው ዱዓ መቅቡል ነው። አላህ ይወፍቀው።
ከዚህ ጋር በተገናኘም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት አያይዘው እንደተናገሩት ዛሬ ላይ የእኛ ልጆች የእኛ ወንድሞች በአስደናቂ ሁኔታ ሚሊዮን ብሮችን ያለ ስስት እያወጡ ለትውልድ ተሻጋሪ ስራ እየሰሩ ነው ያሉ ሲሆን፣ እነዚህ ወንድሞችን ተግባር ውስጣችንን በተገቢው እንድንመለከት አድርጎናል ያሉ ሲሆን፣ ከዚህ በኋላም በከተማችን ባለሀብቶች ቀድመው ስራ የጀመሩ ወንድሞቻችንን አርአያ በመከተል ተጨማሪ ማህበረሰባዊ ጠቀሜታ ያላቸውን ስራዎች እንዲሰሩ ጥሪዬን አስተላልፋለሁ ብለዋል።
የሀገራችን የከተማችን ነጋዴዎች ይሄ ወንድማችን ፈይሰል ራሱም ከራሱም ከጓደኞቹም ሆኖ በጣም ትልቅ ስራ የአላህን ቤት እየገነባ ነው ያለው። ይሄ ግንባታ አይተናል። በጣም በሚያስደስት ትልቅ ቤት እየሰራ ነው። ቅድም እንዳልነውም በሀገራችን እንዲህ ያሉ ፈይሰል በመቶ የሚቆጠሩ ፈይሰሎች እንዳሉ ተገንዝበናል። አደራ አማና የምንለው አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በከተማችን አዲስ አበባ ውስጥ ብዙ ቦታ ከመንግስት ተረክበዋል። መንግስትም ከዚህ ከለውጡ በኋላ በአዲስ አበባ እስልምና ጉዳዮችና ከመንግስት ጋር ሁነን ከፍተኛ ብዙ ሰፊ ቦታዎች በጣም ጥሩ ጥሩ ቦታዎች ተቀብለን ለመስጊድ እና ለአውቃፍ ለመስራት አዘጋጅተናል። ስለዚህ የሀገራችን ባለሀብቶች፣ የከተማችን ባለሀብቶች፣ የከተማችን ነጋዴዎች አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ጥሬውን ያቀርባል። ሁላችሁም ለእያንዳንዳችሁም ወይም ደግሞ በግሩፕም ሆናችሁ መስጊድን የአላህ ቤትን እንድትገነቡልን አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ጥሬውን ያቀርባል። ስለዚህ እንግዲህ እኛ አብቅተናል፣ በቅቶናል። ከውጭ በጎ አድራጊ ወይም አህለል ኸይር ብለን ማምጣት አቁመናል። እናንተ ከናንተ ያልበለጡ ከናንተ እናንተን ደረጃ ያልደረሱ ብዙ መስጊዶች በሀገራችን ሰርተዋል። አሁን ወደ ውጭ ማየት የለብንም። እናንተ አህለል ኸይሮች ናችሁ። እናንተም ለመገንባት ትችላላችሁ። እንደ አዲስ አበባ እስልምና ጉዳይ ቦታዎችን አዘጋጅተዋል። እንድትገነቡልን ጥሬን እናቀርባለን። በቅርብ ጊዜ ፕሮግራሞችን እናዘጋጃለን። ፕሮግራማችን ላይ እንድትመጡና እንድትሳተፉ ቦታዎችን እንድትረከቡ አደራችን እናስተላልፋለን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
አልሐምዱሊላህ ረቢል ዓለሚን። አላህ እንደው ዛሬ ላይ እዚህ የተገኘ ሁሉ፣ በዚህ እንቅስቃሴ ሁሉ የተገኘ ሁሉ አላሁ ሱብሓነሁ ወተዓላ ፊ ሚዛን ሐሰናቲና የምናገኘው አላህ ያርገው። አሚን ለማለት ዝግጁ ናችሁ? ይህንንም ቦታ ተሰርቶ የምናይ ሰዎች አላህ ያርገን። ለዚህ መስጂድ እዚህ ቦታ ላይ ለዛሬው ቀን ለዚህ ድረስ እንዲበቃ ያደረጉ ወንድሞች፣ እህቶች፣ አባቶች ሁሉም አላሁ ሱብሓነሁ ወተዓላ አጅራቸውን እጥፍ ድርብ አድርጎ ይክፈላቸው። ይህንንም መስጂድ ይህም ተሰርቶ፣ መድረሳው ተሰርቶ፣ መስጂዱ ተሰርቶ፣ ዩኒቨርሲቲው ተሰርቶ፣ ሁሉ ነገር ተሰርቶ ደግሞ በአይናችን ደግሞ የምናይ አላህ ያርገን። ለዚህም ደግሞ እኛን አህል አላህ ያርገን። አላህ ለአላህ ዲን፣ ለዲን አልኢስላም፣ ለመስጂድ፣ ለመድረሳ ገንዘባችንን፣ እውቀታችንን፣ ችሎታችንን ሁሉ የምናፈስ አላህ ያርገን። እርስ በርሳችን ደግሞ መካከላችን ላይ ደግሞ ያለው ደግሞ ልባችን ላይ ያለውን ነገር ደግሞ አላህ ደግሞ ጥርግ አድርጎ እዛ እንጃ ሜዳ የሚወረውረው አላህ ያርገው። ይህንን መስጊድ ተሰርቶ የአላህ ሰላት፣ የአላህ ቁርአን፣ የነቢዩ ስም የሚወሳበት አላህ ያርገው። እኛም ለዚህ ደግሞ ሁላችንም አንድ ሁነን ተያይዘን፣ እጅ ለእጅ ተያይዘን ብዙ ኸይሮችን ብዙ መሻዒሮችን የምንሰራ ሰዎች አላህ ያርገን። በዚህ መድረሳ ከዛሬው ፕሮግራም ጀምሮ ከማሳካት ይህንን የለፉ የደከሙ ወንድሞች፣ በየክፍለ ከተማ አመራሮች፣ የጋዜጠኛ፣ የሚዲያ ባለሙያዎች፣ የምክር ቤቱ ስራ አስኪያጆች፣ ሌሎችም ሁሉም በየመስጂዱ ያሉ ኮሚቴዎችን ደግሞ ከፍተኛ የሆነ ምስጋናችንን እናቀርባለን። እንደዚህ ነው ሁላችንም በአንድ መንፈስ ተያይዘን ተባብረን፣ ቅድም የተከበሩ ክቡር ፕሬዚደንት እንዳሉት 20 ዓመት 30 ዓመት ኸይር ነገር ለማሰራት ብዙ ቦታ ተሂዷል። ዛሬ ግን አልሐምዱሊላህ ባለሀብቱም በእኛ እጅ ነው ያለው፣ ኢንጂነሩም በእኛ እጅ ነው ያለው። ገንዘብ የማይጠይቁ እውቀታቸውን ሙያቸውን ለዲን አልኢስላም አሻራቸውን ሊያሳርፉ የተዘጋጁ ብዙ ወንድሞች አሉ። ገንዘባቸውን ሊያሳርፉ የተዘጋጁ ብዙ ወንድሞች አሉ። ባለሀብቶች አሉ፣ ዑለማዎች አሉ፣ አመራ ሁሉም አለና ሁላችንም ተቀናጅተን ሁላችንም ተያይዘን ይሄንን አላህ እኛ የዛሬ 50 ዓመት እኮ የለንም፣ ቀብር ያለ ነው። የዛሬ 50 ዓመት የነበሩ አባቶቻችን መሻይኾቻችን ለዲን አልኢስላም እንደነ ሀጂ ቱሬ፣ እንደነ ሀጂ ዘይኑ ሸኽ ሙቁና፣ እንደነ ሀጂ መሐመድ ሳኒ ሐቢብ፣ እንደነ ሀጂ አደም በዳኔ ስንቱ ኸይር ስራ የሰሩ ሰዎች እኮ ዛሬ ስማቸው ታሪካቸው አለ። እኛ ደግሞ እዚህ በዱንያ ላይ ነው ያለነውና እኛም ነገ ተመስክሮልን ደግሞ ወደ አኼራ የምንሄድ ሰዎች አላህ ያርገን። ፕሬዝዳንታችን ዶክተር ሻሃጂ አማን ኢባ ሀያታቸው ረዥም አላህ ያርገው። ሰው እያለ በሀያት ሰው እያለ አይታወቅም እና የምናውቃቸው አላህ ያርገን። ለዲነል ኢስላም በገጠር በከተማ የለፉ አባት ናቸው። ሀያታቸው ረዥም አላህ ያርገው። ሌሎችም በየቦታው ያሉ ለዲነል ኢስላም የሚለፉ፣ ለሀገር ሰላም የሚለፉ፣ ለሀገር አንድነት የሚለፉ ሁሉንም አላህ ሀያታቸው ረዥም አላህ ያርግልን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ሼህ ሀጂ ኢብራሂም ቱሕፋ እሳቸውንም አሁን ወደ ሩሲያ አካባቢ ነው ያሉት። እሳቸውንም አላህ በሰላም ይመልሳቸው። ሁሉም ተያይዞ ዑለማኡም ምሁራኑም ሁሉም ወጣቱም ሀብታሙም ተያይዘን ሁላችንም ታሪክ የምንሰራ ሰዎች አላህ ያርገን፣ አላህ ይቀበለን። እስቲ ሁላችንም እጃችን እንደዚህ እንያያዝ። እስቲ ሁላችንም እስቲ ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሀሩን ሚዲያ በሶስቱም ክፍለ ከተሞች በመገኘት ከጎብኚዎቹ ጋር አብሮ በመሆን መስጂዶችና መድረሳዎች ያሉበትን ሁኔታ የጎበኘ ሲሆን ያጠናቀርነው ዝግጅትም ይሄን ይመስል ነበር። አብራችሁን ስለተከታተላችሁን፣ አብራችሁን ስለቆያችሁ ምስጋናችን እናቀረብን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ሰላሙ አለይኩም ወረህመቱላህ።